ጤና ይስጥልን የካለ ቤተሰቦች፣ እንደምናላችሁ። ይህ የካለ ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያልናቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜና። በጎፋ ዞን በደረሰ የመሬት መንሸራተት ከቤት ንብረታቸው ለተፈናቀሉ ወገኖች መልሶ ለማቋቋም ከ500 ሚሊዮን ብር በላይ ያስፈልጋል ተባለም። እስካሁን ከተለያዩ ተቋማት ድጋፍ እየተደረገ ቢሆንም በቂ ግን አይደለም ነው የተባለው። ዝርዝሩን አብረን የምንመለከት ይሆናል። ዶላር ጨምሯል በሚል ያለ አግባብ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ ወስዳለሁ ሲል መንግስት አስጠነቀቀ የሚለውን እንዲሁ የምናደምጣችሁ ሲሆን፣ በተጨማሪም የኤርትራ ክስ የኢትዮጵያን አየር መንገድ ስም የማጥፋት ስራ በመሆኑ ክሱ ተቀባይነት የለውም ሲሉ የኢትዮጵያ አየር መንገድ ባለስልጣን የሆኑት መረጃውን አጋርተዋል። እንዲሁም ከውጭ ዜና በሰበር አንኳር ዜናችን የሐማሱ መሪ ስለመገደላቸው እንዲሁም ተጨማሪ መረጃዎች አሉን። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መልካም ቆይታም። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። በጎፋ ዞን በደረሰ የመሬት መንሸራተት ከቤት ንብረታቸው ለተፈናቀሉ ሰዎች መልሶ ለማቋቋም ከ500 ሚሊዮን ብር በላይ ያስፈልጋል ተባለም። እስካሁን ከ18 ሚሊዮን ብር በላይ በተከፈተው አካውንት ላይ በጎፈንድሚ ከ8767 ዶላር በላይ መሰብሰቡን የገለጸው የጎፋ ዞን አስተዳደር ዋና አስተዳዳሪው ኢንጂነር ዳግም አየለ ለብስራት ሬዲዮ እንደገለጹት፣ በጎፋ ዞን ጎፋ ወረዳ ኬንቾ ዣቻ ጎዝዲ ቀበሌ በደረሰው የመሬት መንሸራተት በቀጥታ ቤተሰቦቻቸውን ያጡና ቤት ንብረታቸውን ያጡ ተጎጂዎች የሆኑት 500 የሚሆኑት ሰዎች ሲሆኑ፣ በአካባቢው ባለው ስጋት እንዲነሱ የተደረጉ የህብረተሰብ ክፍሎች 6000 እንደሚደርሱም አስረድተዋል። ከሀገር ውስጥና ከውጭ የሚደረገው ድጋፍ አሁንም መቀጠሉን የተናገሩት ዋና አስተዳዳሪው፣ እስካሁን ከ60 ሚሊዮን ብር በላይ የሚያወጣ የአይነት ድጋፍ በዞኑ በተከፈተ አካውንት ከ18.7 ሚሊዮን ብር በላይ የተሰበሰበ ሲሆን፣ በውጭ በተከፈተ የጎፈንድሚ አካውንት ከ8767 ዶላር በላይ መሰብሰቡን ገልጸዋል። በደቡብ ኢትዮጵያ በጎፋ ዞን በተከሰተው ከባድ የመሬት መንሸራተት የ257 ሰዎች ሕይወት የቀጠፈ ሲሆን፣ የሟቾች ቁጥር አሁንም እየጨመረ መሆኑን አደጋውን አፋጣኝ ሰብአዊ እርዳታ እንዲያስፈልገው አድርጓልም ብለዋል። በዘለቄታዊ ሁኔታ ተፈናቃይ ወገኖችን ለመደገፍ የሚያስፈልገው 500 ሚሊዮን ብር ለመሙላት ርብርብ እንዲቀጥል ዋና አስተዳዳሪው ጥሪ ያቀረቡ ሲሆን፣ መረጃውን ዳጉ ጆርናል አጋርቶናል። ዶላር ጨምሯል በሚል ያለ አግባብ ዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ ወስዳለሁ ሲል መንግስት አስጠነቀቀም። ኢትዮጵያ ያደረገችውን የማክሮ ኢኮኖሚ ማሻሻያ ተከትሎ የውጭ ምንዛሪ ይጨምራል በሚል አንዳንድ ነጋዴዎች ያለ አግባብ ዋጋ እየጨመሩ ይገኛሉ ያለው መንግስት፣ ምንም እንኳን የኢኮኖሚ ሪፎርሙ የዋጋ ንረት ማስከተሉ የሚገመት ቢሆንም፣ የተጋነነና አግባብ ያልሆነ ጭማሪ በሚያደርጉ ነጋዴዎች ላይ ግን ቁጥጥር እንደሚያደርግ የአዲስ አበባ ንግድ ቢሮ ለአራዳ ኤፍኤም ገልጿል። ከዋጋ ጭማሪ ባሻገር ምርት የሚያከማቹና የሚደብቁ ነጋዴዎች ላይ የብርበራና ክትትል ለማድረግ በምክትል ከንቲባ አቶ ጃንጥራር አባይ የሚመራና የተለያዩ አካላትን ያቀፈ ግብረ ኃይል መኖሩን ጣቢያው ያረጋገጠ ሲሆን፣ በተለይም ሆን ተብሎ የኑሮ ውድነትን በሚፈጥሩ አካላት ላይ እርምጃ እንደሚወስድ የአዲስ አበባ ንግድ ቢሮ የኮሚኒኬሽን ጉዳዮች ዳይሬክተር አቶ ሰውነት አየለ ተናግረዋል። ምንጭ አራዳ ኤፍኤም። የኤርትራ ክስ የኢትዮጵያን አየር መንገድ ስም የማጥፋት ስራ በመሆኑ ክሱ ተቀባይነት የለውም ሲሉ አቶ መስፍን ጣሰው ተናገሩ። የኢትዮጵያ አየር መንገድ ከኤርትራ ሲቪል አቪዬሽን ባለስልጣን የቀረበለትን ክስ የአየር መንገዱን ስም የማጥፋት ስራ በመሆኑ ተቀባይነት የለውም ሲሉ ውድቅ አደረገ። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው የኤርትራ ሲቪል አቪዬሽን ባለስልጣን በላከው ደብዳቤ ይህንን አጥፍታችኋል የሚል ምንም አይነት ማብራሪያ አልነበረውም ብለዋል።
የኢትዮጵያ አየር መንገድ በሕይወት ያሉ ለላብራቶሪ አገልግሎት የሚውሉ እንደ ጦጣ ያሉ እንስሳትን ወደ አሜሪካ የሚያጓጉዝ ሲሆን፣ ይህንንም ተከትሎ ያጓጉዛል በሚል በእንስሳት ተቆርቋሪ ተቋም ለሚነሳበት ቅሬታ ይህ ዓለም አቀፍ አሰራር ስለሆነ ሕጋዊ ፈቃድ የተሰጠው ከአሜሪካም ከሌላም ሀገር ሕጋዊ ፈቃድ የተሰጠው ድርጅት እስከመጣ ድረስ ያንን የዓለም አቀፍ ሕጉን ተከትለን እንጓዛለን በማለት ምላሽ ሰጥተዋል። አየር መንገዱ ወታደሮችን ያጓጉዛል በሚል ለሚነሳበት ሌላኛው ቅሬታ አቶ መስፍን ጣሰው ወታደሮች በአውሮፕላኖች የሚሄዱበት አሰራር አለ፣ አየር መንገዱ ዓለም አቀፍ አሰራሮችን ጠብቆ ነው የሚሰራው ያሉ ሲሆን፣ አየር መንገዱ ሁለት አውሮፕላኖችን መድቦ ለየተባበሩት መንግስታት ድርጅት ሰላም አስከባሪ ወታደሮች ብቻ ያጓጉዛል። በተለይ አንደኛው አውሮፕላን ለዚህ አገልግሎት ብቻ የተመደበ ነው ሲሉ የገለጹት ሚኒስትሩ፣ ሁለተኛ ተጨማሪ ሲያስፈልግ አገልግሎት ይሰጣልም ሲሉ ተናግረዋል። የኤርትራ ሚኒስትሮች በዚህ ጉዳይ ላይ ምንም ያሉት ምላሽ ባይኖርም፣ ባሳለፍነው ሳምንት አየር መንገዱ አግባብ ባልሆነ ሆን ብሎ የተጓዦች ሻንጣዎች ላይ ስርቆት ይፈጽማል፣ በተደጋጋሚ የበረራዎችና የሻንጣዎች መዘግየት እንደሚያጋጥም ጠቅሶ አየር መንገዱ ለተጓዦች ካሳ ሳይሰጥ ቆይቷል ብሎ የከሰሰ ሲሆን፣ ጉዳዩን በተመለከተ የኤርትራው የሲቪል አቪዬሽን ባለስልጣን አየር መንገዱን ለማገድ ከወሰነበት ምክንያቶች ሌላኛው የበረራ ትኬቶች ዋጋ ላይ ምክንያታዊ ያልሆነ የዋጋ ጭማሪ በመደረጉ ነው ያሉት የኤርትራው ሚኒስትር፣ ከላይ የተጠቀሱት ችግሮች እንዲቀረፉ የኢትዮጵያ አየር መንገድን መጠየቃቸው የሚታወስ ሲሆን፣ ይህም ካልተስተካከለ ከመስከረም 20 በኋላ የኢትዮጵያ አየር መንገድ ወደ ኤርትራ ማንኛውንም በረራ እንዳያደርግ ማገዱንም ይታወሳል። በአዲስ አበባ የንግድ ቦታቸው የፈረሰባቸው አካል ጉዳተኞች ወደ ልመና መውጣታቸውን ኢሰማጉ ገለጸ። ማህበሩ ጉዳዩን ወደ ፍርድ ቤት ለመውሰድ ወይንም ሰላማዊ ሰልፍ ለመጥራት ማቀዱንም ገልጿል። በአዲስ አበባ ከተማ አስተዳደር ከጸጥታ ጥበቃና ከገጽታ ግንባታ አንጻር በተያያዘ ምክንያት የንግድ ቦታቸው የፈረሰባቸው አካል ጉዳተኞች ለልመና ወደ አደባባይ መውጣታቸውን የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማጉ አስታውቋል። ኮሚሽኑ አርብ ሐምሌ 19 ቀን 2016 ዓ.ም ባወጣው መግለጫ በአዲስ አበባ ግንቦት 2015 ዓ.ም የንግድ ቦታቸው የፈረሰባቸው የሰላም ለሁሉም አካል ጉዳተኞች ማህበር አባላት ያቀረቡትን አቤቱታ መሰረት በማድረግ ምርመራ ማካሄዱን እንዲሁም ከሚመለከታቸው አካላት ጋር በመነጋገር በአካል ምልከታ በማድረግ መረጃና መረጃዎችን በማሰባሰብ ከግኝቶቹ መሰረት መፍትሄ እንዲሰጠው ውትወታ ሲያደርግ መቆየቱን አስታውቋል። ኢሰማጉ የአዲስ አበባ ከተማ አስተዳደር የንግድ የሸራ ላስቲክ ቤቶችና ተለጣፊ ኮንቲነሮችን በማፍረስ በክፍለ ከተሞችና በወረዳዎች አማካኝነት ተለዋጭ ቦታዎችን ያቀረበባቸው በርካታ አጋጣሚዎች የነበሩ ቢሆንም፣ ለአካል ጉዳተኞች የተሰጡ አማራጭ ቦታዎች በዊልቸርና በአካል ድጋፍ ለሚንቀሳቀሱ አካል ጉዳተኞች ሰራተኞች ተደራሽ አለመሆናቸውን ተረድቻለሁም ብሏል። በተጨማሪም የገበያ ዕድል ከመፍጠር አንጻርም የተወሰኑት ቦታዎች ለማምረቻ እንጂ ለችርቻሮ ንግድ የማይመቹ መሆናቸውን አቤቱታ አቅራቢዎቹ ለኮሚሽኑ መናገራቸውን ያስታወቀ ሲሆን፣ የንግድ ሱቆቹ ከፈረሱበት ከግንቦት ወር 2015 ዓ.ም ጀምሮ ይህ መግለጫ ይፋ እስከተደረገበት ጊዜ ድረስ ከ180 በላይ የሚሆኑ ሰላም ለሁሉም የተሰኘ ማህበር አባላት ከንግድ ቦታቸው መነሳታቸውን ኮሚሽኑ ገልጿል። በዚህም ሳቢያ ችግራቸው እየተባባሰና ሌላ የገቢ ምንጭ ስለሌላቸው ቤተሰቦቻቸውን ለማስተዳደር መቸገራቸውን፣ ጥቂት የማይባሉ አካል ጉዳተኞች ወደ ልመና ለመውጣት መገደዳቸውን በመግለጫው ያከለ ሲሆን፣ መንግስት የሚያከናውናቸውን የልማት ስራዎችና የሚወስዳቸውን እርምጃዎች ኢትዮጵያ ባጸደቀቻቸው ዓለም አቀፍ የአካል ጉዳተኞች መብቶች ስምምነት፣ የኢኮኖሚና የማህበራዊ የባህል መብቶች ዓለም አቀፍ ቃል ኪዳን እንዲሁም ሌሎች የሰብአዊ መብቶች እያከበሩ ሊሆን ይገባል ሲልም ኮሚሽኑ አስታውቋል።
የከተማ አስተዳደሩ ውሳኔዎችና እርምጃዎችን በስራ ላይ ተሰማርተው ቋሚ ገቢ የሚያገኙ አካል ጉዳተኞች ላይ የሚፈጥሩትን አሉታዊ ተጽዕኖ በመቀነስ በአገሪቱ በሚደረጉ የልማት እንቅስቃሴዎች የንግድ ቦታቸው ለሚፈርስባቸው አካል ጉዳተኛ ነጋዴዎች አካል ጉዳታቸውንና ፍላጎታቸውን ያማከለ ተደራሽና ተመጣጣኝ የሆነ ምትክ ቦታ እንዲያቀርብ ኮሚሽኑ አሳስቧል። የስራ ዕድል ያላገኙ በብዙ ሺህ የሚቆጠሩ አካል ጉዳተኞች ያሉ መሆናቸውን ከግንዛቤ በማስገባት በስራ ላይ ተሰማርተው የነበሩ አካል ጉዳተኞችን መንግስት እያበረታታና ለሁሉም የአካል ጉዳተኞች ማህበር አባላት ከባቢያዊ ተደራሽነትን በበቂ ሁኔታ የሚያሟሉ ምትክ ቦታዎችን እንዲያመቻች ኢሰማጉ የሴቶች፣ የህፃናትና የአካል ጉዳተኞች፣ የአረጋውያን የመብቶች ኮሚሽን ግብረ ሐዋርያ ጥሪ ማቅረባቸውን በመግለጫው ተጠቁሟል። የአዲስ አበባ አካል ጉዳተኞች ማህበር ፕሬዝዳንት አቶ ገለታ ሙሉ ለሪፖርተር እንደተናገሩት የችግሩ ሰለባ ከሆኑት መካከል በተወሰነ ደረጃ በቂርቆስ ክፍለ ከተማ ምላሽ አግኝተዋል የተባለ ሲሆን በአዲስ ከተማ ክፍለ ከተማና በሌሎች ክፍለ ከተሞች በርካታ ምላሽ ያላገኙ አካል ጉዳተኞች መኖራቸውንም የገለጹት አቶ ገለታው የተሰጣቸው ቦታ ለንግድ የማይሆንና ለአካል ጉዳተኞቹ የማይመች እንደሆነ አክለውም ገልጸዋል። አካል ጉዳተኞች እንደ ማንኛውም ኢትዮጵያዊ ሰርቶ የመኖር መብት ስላላቸው በአካልም በደብዳቤም ለማሳወቅ፣ ለማስረዳትና ለመጠየቅ መሞከራቸውን የገለጹት ፕሬዝዳንቱ በቀጣይ ጥያቄው ምላሽ የማያገኝ ከሆነ ጉዳዩን ወደ ፍርድ ቤት ለመውሰድ አስፈላጊም ከሆነ ችግሩን ህዝቡ እንዲያውቀው ማህበሩ ሰላማዊ ሰልፍ እንደሚጠራም ተናግረዋል። የውጭ ዜና። የሐማስ የፖለቲካ መሪ እስማኤል ሃኒዬ የኢራን ዋና ከተማ ቴህራን መገደሉ ተነገረ። የሐማስ የፖለቲካ መሪ እስማኤል ሃኒዬ በኢራን ዋና ከተማ ቴህራን መገደሉን የፍልስጤም ቡድን ባወጣው መግለጫ አስታውቋል። ሐማስ ሃኒያ የተገደለው በቴህራን በሚገኘው መኖሪያ ቤቱ ላይ በተፈጸመ ተንኮለኛ የጽዮናውያን ወረራ ነው ሲል የፍልስጤም አስተዳደር ቡድን ባወጣው መግለጫ ያስታወቀ ሲሆን የኢራን አብዮታዊ ዘብ ሃኒዬህ ከአንድ ጠባቂው ጋር መገደሉን አረጋግጧል ሲል የኢራን መንግስት ሚዲያ ዘግቧል። እስማኤል ሃኒዬ የጋዛ ሰርጥን የሚገዛው የፍልስጤም የፖለቲካ እንቅስቃሴ ውስጥ በ2017 እንዲመራ ተመርጧል። በጋዛ ሻቲ የስደተኞች መጠለያ ካምፕ የእስራኤል መንግስት ከተመሰረተ በኋላ ከአስቃላን ከተማ ሸሽተው ከነበሩ ወላጆቹ በ1948 የተወለደው ሃኒዬ በጋዛ አልአዝሃር ኢስላሚክ ዩኒቨርሲቲ በአረብኛ ስነ ጽሑፍ ተመርቋል። እንደ ኢሮፓውያን አቆጣጠር በ1983 በዩኒቨርሲቲ ውስጥ እያለ ለሐማስ ቀዳሚ የሆነውን እንቅስቃሴ በመቀላቀል ለሐማስ መስራች ከሆነው ሟቹ ሼክ አህመድ ያሲን የቅርብ ረዳት በመሆን በሐማስ ውስጥ ያለውን ደረጃ አሳድጓል። ሃኒያህ በርካታ የግድያ ሙከራዎችን ከዚህ ቀደም ያመለጠ ሲሆን በእስራኤል ባለስልጣናት ብዙ ጊዜ ታስሮ በጋዛ ሰርጥ ውስጥ ኖሯል። በጥር ወር መጀመሪያ ላይ በሰሜናዊ ጋዛ እስራኤል ባደረሰችው ጥቃት ሶስት ልጆቹ መገደላቸው የሚታወስ ሲሆን በአሁኑ ወቅትም ይህ ግለሰብ እንደተገደለ የፍልስጤም ቃል አቀባዮች አስታውቀዋል። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካልዕ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ እንዲሁም በቅድሚያ የካልዕ ፕሮግራሞችን ወደ እርሶ ይደርሱ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። እንዲሁም በፕሮግራሞቻችን ላይ ያላችሁን ሀሳብ አስተያየት በ comment section ኣችን ላይ መግለጽ እንደምትችሉ እያስታወስን ሰላም ቀንን ተመኘንላችሁ።
ይህ የካልዕ ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልዕ ቲዩብ ነው።